ነው የመጣሁት። አምላክ አድኖ ስብሐት ስብሐት ለወልድ ስብሐት ለመንፈስ ቅዱስ። አምላካችን አምላካችን መድኃኒታችን ይረዳናል። አምላክ እውነት ነው፣ እግዚአብሔር ይረዳናል። ረድቶ ለዚህ ቀን አድርሶናል። ስለዚህ ለዚህ የደረስን እግዚአብሔርን እናመስግን። የቃል ኪዳኑ ታቦት አሁን እየባረከን እየቀደሰን ነው ያለው። አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ ልዑል እግዚአብሔር፣ እግዚአብሔርን አመስግኑ። እግዚአብሔር ልጆች። የምሕረት አምላክ ነው። ምስጋና ለመንፈስ ቅዱስ በአምላክነ ወመድኃኒነ ይረዳን አምላክነ አምላክነ ወመድኃኒነ አምላክነሰ አምላክ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ። ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ ይገባል። ስለፈጠረን፣ የምንፈልገውን ነገር ስለሰጠን፣ በረድኤቱ ስለባረከን እግዚአብሔርን እናመስግን። እግዚአብሔር ቤተሰቦች። ይለመነናል አምላከ አብርሃም መድኃኔዓለም ለፍጥረት ሁሉ እጁን የዘረጋ አልፋና ኦሜጋ እጁን የዘረጋ ቸር አልፋና ኦሜጋ አብርሃም ያዕቆብን አስበህ የማልክላቸውን ቃል ኪዳን አስታውስ።
ደካማ የሆነ ሥጋ ሰልጥኖብን አትመልስ ጌታ የምሕረት ዓይንህን። ከሰማየ ሰማይ ይድረስ ጩኸታችን፣ እንዘን እናልቅስ ስለ በደላችን። ከሰማየ ሰማይ ይድረስ ጩኸታችን፣ እንዘን እናልቅስ ስለ በደል። ይታደገናል መድኃኔዓለም፣ ይለመነናል አምላከ አብርሃም ይታደገናል። ለፍጥረት ሁሉ እጁን የዘረጋ ቸር እረኛ ነው አልፋና ኦሜጋ። ለፍጥረት ሁሉ እጁን የዘረጋ ቸር እረኛ አልፋና ኦሜጋ። ባይመለከተን አምላከ አብርሃም የምሕረት ዓይኖቹ መድኃኔዓለም ባይዘረጋልን አምላከ አብርሃም የፍቅር እጆቹ መድኃኔዓለም ለአምላክ ዘምሩ አድኖናልና በሚያስደንቅ ፍቅሩ። ሕዝበ እግዚአብሔር ሁሉ ለአምላክ ዘምሩ አድኖናል በሚያስደንቅ ፍቅሩ። ይለመነናል አምላከ አብርሃም ይታደገናል። ይለመነናል አምላከ አብርሃም ይታደገናል መድኃኔዓለም። ለፍጥረት ሁሉ እጁን የዘረጋ ቸር እረኛ አልፋና ኦሜጋ። ለፍጥረት ሁሉ እጁን የዘረጋ ቸር እረኛ አልፋና ኦሜጋ። ቅጽበት ቢበረታ ስለ አብርሃም ብለህ አልተውከንም ጌታ። ለቅዱሳን ያለ ቃል ኪዳን ሲጸና ቀስተ ደመናህ አይተነዋልና። የእስራኤል አምላክ የማታንቀላፋ በፍቅር ታደገን በሞት ሳንጠፋ። የእስራኤል አምላክ የማታንቀላፋ አምላከ አብርሃም ታደገ መድኃኔዓለም ይለመነናል፣ ይታደገናል መድኃኔዓለም። ለፍጥረቱ እጁን የዘረጋ ቸር እረኛ አልፋና ኦሜጋ። ለፍጥረቱ እጁን የዘረጋ ቸር እረኛ አልፋና ኦሜጋ ቃል ኪዳን ግሩም አምላክ አብርሃም ምሕረት የበዛ ርስተ ጉልታችን አምላክ አብርሃም የሕይወታችን ቤዛ ያደፈው ኃጢአቴ ከማጥ ውስጥ አወጣ ታደጋት ሕይወቴ ሳይጸየፍ ያደፈው ኃጢአቴ ከማጥ ውስጥ ይታደገናል መድኃኔዓለም ይለመነናል አምላክ አብርሃም ይታደገናል መድኃኔዓለም ለፍጥረቱ እጁን የዘረጋ ቸር እረኛ አልፋና ኦሜጋ ለፍጥረቱ እጁን የዘረጋ ቸር እረኛ አልፋና ኦሜጋ ኃይለ ልዑል ጸልላ መንክረ ግርማ ኃይለ ልዑል ጸልላ አማን አማን መላእክት ይክልልዋ አማን አማን መላእክት ይክልልዋ አማን አማን መላእክት ይክልልዋ አማን አማን።
እልል እያላችሁ እግዚአብሔርን እያመሰገናችሁ የቃል ኪዳኑ ታቦት በመካከላችን እየባረከን ነው። ከሊቃውንቱ በስተቀር እባካችሁ ሌሎቻችሁ ለዑደት ስለማይመች በያላችሁበት እንድትቆሙ፣ ሌሎቹ ለሊቃውንተ ቤተክርስቲያን አባቶች ብቻ የቃል ኪዳኑን ታቦት እንዲያጅቡ ነው። ሌሎቻችሁ ለዑደት ስለማይመች በያላችሁበት እንድትቆሙ በእግዚአብሔር ስም እንጠይቃችኋለን። ከሊቃውንተ ቤተክርስቲያን በቀር ሌሎቻችሁ በያላችሁበት እንድትቆሙ፣ ያው እንደምታዩት ነው። ስፍራው ስለማይመች ለመንቀሳቀስ በያላችሁበት እንድትቆሙ በእግዚአብሔር ስም ጥሪያችንን እናስተላልፋለን። አምላካችን እግዚአብሔር በቸርነቱ በምሕረቱ በይቅርታው ብዛት ይህችን ሰዓት የሰጠን ቅዱስ በዓል እንድናከብር የረዳን እርሱ አምላካችን እግዚአብሔር ነው። ክብርና ምስጋና ለስሙ ይሁን። እልል ብላችሁ እግዚአብሔርን አመስግኑ። ምስጋና ያንሰዋል እግዚአብሔር። እልል ብላችሁ አመስግኑት እግዚአብሔርን። ቸርነቱ ብዙ ነው፣ ምሕረቱ ብዙ ነው፣ አባትነቱ ርኅራኄው አያልቅምና እንደ ኃጢአታችን ብዛት ደግሞ እንደ ልባችንም ክፋት ሳይመለከተን ይህችን ዕለት የሰጠን እርሱ አምላካችን ቅዱስ ሥላሴ ነውና ክብርና ምስጋና ለአምላካችን ለሥላሴ ይሁን። እልል ብላችሁ አመስግኑ ሥላሴ። ስለት ያላችሁ፣ መባ ያላችሁ፣ ስጦታ ያላችሁ ሁላችሁ ወደ አውደ ምሕረቱ ቀረብ ቀረብ እያላችሁ ምስክርነታችሁን እየተናገራችሁ አብረን እንቆያለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። ሌሎቻችሁም እንዲሁ ቀረብ ቀረብ እያላችሁ ለሥላሴ ነግሬው ነበረ፣ የነገርኩትን ሰምቶኛል፣ ፈጽሞልኛል፣ የልቤ መሻት ተፈጽሞልኛል የምትሉ ሁላችሁ ወደ አውደ ምሕረቱ ቀረብ እያላችሁ ምስክርነታችሁን እየሰጣችሁ ለሌሎቹም እምነት ስለሆነ፣ ለሌሎቹም ብርታትና ትምህርት ስለሆነ
መንክረ ግርማ ኃይለ ልዑል ጸለላ
እንደዚሁ ደግሞ ብዙ
አማን አማን መላእክት ይኬልልዋ አማን አማን መላእክት ይኬልልዋ አማን አማን መላእክት ይኬልልዋ አማን መላእክት።
እግዚአብሔር ስም ጥሪያችን እናስተላልፋለን።
በወልድ ወነአምን ወነአምን ወነአምን።
ይህንን የሚያምር ምንጣፍ አንጥፈናል። እልል ብላችሁ እግዚአብሔርን አመስግኑ።
እናምናለን።
እግዚአብሔር ያክብርልን። ይህ ትልቅ ምስክርነት ነው።
እናምናለን።
ከእግዚአብሔር ጋር ማውራት መፍትሄ አለውና እናታችን ከእግዚአብሔር ጋር ተነጋግረው እግዚአብሔር የልባቸውን መሻት የውስጣቸውን ጥያቄ ፈጽሞላቸዋል።
አለ። እግዚአብሔር ከኛ ጋር ነው። ሥላሴ ከኛ ጋር ነው። እስኪ በደንብ አመስግኑ። እልል ብላችሁ እግዚአብሔርን አመስግኑ። በዚህ መሀል ምስክርነት ያላችሁ ሁላችሁ ወደ አውደ ምሕረቱ ቀረብ እንድትሉ እንግዲህ አንድ አባታችን ብዙ ብር አምጥተዋል። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። አባታችን 100 ብር ሰጥተውናል። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
ለመድኃኔዓለም
በእግዚአብሔር ስም ጥሪያችንን እናስተላልፋለን። ለዚህ ያደረሰንን አምላክ እስኪ አመስግኑ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ቸርነቱ ብዙ ነው፣ ምሕረቱ ብዙ ነው፣ ይቅርታው አያልቅም። ያልሰለቸን ያልደከመ አምላክ ነው እግዚአብሔር። ክብርና ምስጋና ለስሙ ይሁን። እልል ብላችሁ አመስግኑት እግዚአብሔርን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እልል እያላችሁ እያጨበጨባችሁ እየዘመራችሁ ከደብረ ሰንበት ትምህርት ቤት አገልጋዮች ጋር አብረን እንቆያለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ሌሎቻችሁም ደግሞ ስለት ያላችሁ፣ ስጦታ ያላችሁ፣ መባ ያላችሁ ሁላችሁም ወደ አውደ ምሕረት ቀረብ እያላችሁ ምስክርነታችሁን መናገር፣ መባችሁን መስጠት፣ አስራትና በኩራታችሁንም እንዲሁ ደግሞ መስጠት ትችላላችሁና ሁላችሁም ወደ አውደ ምሕረቱ ቀረብ ቀረብ እያላችሁ ይህን እንድታደርጉ እናሳስባለን። ከደብሩ የሰንበት ትምህርት ቤት ዘማሪያን ጋራ በዝማሬ እንቆያለን።
ለመድኃኔዓለም የቀውሙ በደመና ዙፋኑን ይዘውት ድንግልን ከመሃል ሚካኤልን ከፊት አእላፍ መላእክት ሲሰግዱ በፍርሃት እዩት ተመልከቱት የሰማዩን ድምቀት እዩት እልል እያላችሁ የሥላሴ መንበር ቅዱሳን ከበውት ድንግልን ከመሃል ሚካኤልን ከፊት አእላፍ መላእክት ሲሰግዱ በፍርሃት እዩት ተመልከቱት የሰማዩን ድምቀት እዩት የሰማዩን ድምቀት ሥላሴ መንበር ቅዱሳን ከበውት የሰማይ መላእክት እናተ ሰማይ ቅዱስ ቅዱስ ይህን ድንቅ ሊያዩ የታደሉ በድንቅ ስራቸው በምድር ይታያሉ። በጽድቅ ስራ በምድር ይታያሉ። የሥላሴ መንበር ቅዱሳን ከበው ኪሩቤል በዝመና ዙፋኑን ይዘውት ድንግልን ከመሃል መላእክት ሲሰግዱ በፍርሃት እዩት ተመልከቱት የሰማዩን አምላክ እዩት ተመልከቱት። የቅዱሳን አገር የሥላሴ መንበር ቅና ርኅራኄ የተሞላ ሰማይ እግዚአብሔር ያደለ በትንሣኤ እንድናይ እግዚአብሔር ያደለ በትንሣኤ እንድናይ እግዚአብሔር ያደለ በትንሣኤ እንድናይ የሥላሴ መንበር ኪሩቤል በደመና ዙፋኑን ይዘውት ድንግልን ከመሃል እልል እያላችሁ እያመሰገናችሁ ሲሰግዱ በፍርሃት እዩት ተመልከቱት የሰማዩን አምላክ እዩት ተመልከቱት የሰማዩን አባት።
መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም።
ፍጥረትን በረድኤቱ ለፈጠረ ለአጋዕዝተ ዓለም ሥላሴ በእውነት ምስጋና ይገባዋል እያሉ ነው። እስቲ እግዚአብሔርን አመስግኑ። ዘለዓለም መንግሥተ ሥላሴ ዘለዓለም። አማን በአማን
ሁሉም በእጁ አድርገ ሁሉን አስገዙልን። አማን በአማን አማን በአማን አማን በአማን አማን በአማን መንግስተ ሥላሴ ዘለዓለም መንግስተ ሥላሴ ዘለዓለም የፍቅር የደስታ አማን በአማን የበረከት አባት አማን በአማን መንግስቱ ዘላለም እልፈት የሌለበት በአፈ መላእክት የሚመሰገኑ አማን በአማን አማን በአማን አማን በአማን አማን በአማን መንግስተ ሥላሴ ዘለዓለም ዘለዓለም የዛኔ ደግ አባት አማን በአማን የአብርሃምን ቤት ማን እንደባረኩልን የእኛንም ባርኩልን የቤታችን ዋልታ መሰረት ሆኖልን አማን በአማን አማን በአማን አማን በአማን አማን በአማን መንግስተ ሥላሴ ዘለዓለም መንግስተ ሥላሴ ዘለዓለም አማን በአማን የአብርሃምን ቤት አማን በአማን እንደባረኩልን የእኛንም ባርኩልን የቤታችን ዋልታ መሰረት ሆኖልን አማን በአማን አማን በአማን አማን በአማን አማን በአማን መንግስተ ሥላሴ ዘለዓለም መንግስተ ሥላሴ ዘለዓለም።
እያመሰገናችሁ እያላችሁ።
ኧረ ምስጋና ምስጋና ለሥላሴ ይገባል። ጠብቆ ለዚህ ስላደረሰን፣ በረድኤቱ ስለጎበኘን፣ በቅዱሱ ጥላ ስር እንዲሰባስቦ በምሕረትና በፍቅሩ ለሚባርከን ለአጋዕዝተ ዓለም ሥላሴ ምስጋና ያንሰዋል። እስቲ እግዚአብሔርን አመስግኑ። እግዚአብሔር ይመስገን። የእግዚአብሔር ቤተሰቦች ይሄንን ቀን ለማየት በዚህ ቀን የሚገኘውን በረከት ለመሳተፍ ከእኛ ጋር የነበሩ እህት ወንድሞቻችን ናፍቀው ነበር። እኛን በሕይወት አቁሞ አንዳንዶችን ከመቃብር በታች ድንጋይ ተጭኗቸው፣ ሌሎችን ደግሞ በሕመምና በተለያዩ ምክንያት በቅድስናው ጥላ ስር ሳይገኙ ቀርተዋል። እኛ በቅድስናው ጥላ ስር ከተገኘን ለአምላካችን ለልዑል እግዚአብሔር ካደረገልን ከሚያደርግልን ነገሮች ሁሉ ልንሰስተው የሚገባ ነገር አይኖርም። ስለዚህ አምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን። እስኪ እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑ። እግዚአብሔር ቤተሰቦች ምናልባትም ቅድም በመምህሩ መልእክት እንደተላለፈም ከኔ አንደበት እንደሰማችሁም አምላካችን ልዑል እግዚአብሔር ሕይወታችሁን ጎጇችሁን በረድኤት የባረከላችሁ ሰዎች፣ ስለት ተስላችሁ ስለታችሁ የሰመረ ሰዎች ካላችሁ መጥታችሁ ምስክርነታችሁን እንድትሰጡ መልእክታችንን እናስተላልፋለን። ማን ይመስገን? ማን ይመስገን? እስቲ እግዚአብሔርን አመስግኑ። እግዚአብሔር ይመስገን። የእግዚአብሔር ቤተሰቦች የዕጣኑ መዓዛ በሚጣጣምበት፣ የደውሉ ድምፅ በሚሰማበት፣ የቅዳሴው ዜማ በሚንቆረቆርበት ሊቃውንተ ቤተ ክርስቲያን አባቶች በእጃቸውና በእግራቸው እያሸበሸቡና እያጨበጨቡ አጋዕዝተ ዓለም ሥላሴን በሚያመሰግኑባት የሰማይ ደጅ በሆነች በቅድስናው ጥላ ስር ተሰብስበናል። መሬቱ አፈሩ መድኃኒት ነው። ጠበሉ መድኃኒት ነው። መስቀሉ መድኃኒት ነው። የቅድስናው ጥላ ስር ያለ ሁሉ ነገር ፈውስ ነው። ምክንያቱም አምላካችን እንዲህ ብሏል፣ የነካ ሁሉ የተቀደሰ የተባረከ ይሆናል አለ። በእጃችሁ የነካችሁት አሁን የሚባርካችሁ የሚቀድሳችሁ ነው። በእግራችሁ የረገጣችሁት የመሬት የተባረከ የተቀደሰ መሬት ነው። ለዚህ ክብር አበቃን እግዚአብሔር ነው። ይሄን ስላደረገልን ምን እንመልስለታለን? ተመስገን ብቻ ነው። እግዚአብሔር ይመስገን። የእግዚአብሔር ቤተሰቦች እስቲ አጋዕዝተ ዓለም ሥላሴን አስደናቂ ተአምር ልንገራችሁ። አንድ አባት ናቸው ቅድም በጆሮ የሾክ ያሉኝ። ምን እንዳሉኝ ታውቃላችሁ? ሰፈሬ ጀሞ ነው አሉ። የምታውቁት ሰዎች ታውቁታላችሁ፣ ጀሞን ማለት ነው። ነገር ግን ከመገናኛ ወደምንፈልገው ስፍራ በዚህ መንገድ እናልፍ ነበር። ስንሄድ ልጃችን ታሞብን እየቃተተ እናቱ በእቅፏ ይዛው የልጁ ትንፋሹ የሰውነቱ ሙቀት ግለቱ ከባድ ነበር። ስለዚህ እናቱ ተጨንቃ ተጠባ ጉዞ እያደረግን እያለ አጋጣሚ ሆኖ እዚህ ቤተ ክርስቲያን እግር ስር ወይም አስፋልቱ ላይ ስንደርስ አብረውን ከተሳፈሩ ሰዎች መካከል እያማተቡ አጋዕዝተ ዓለም ሥላሴ የእግዚአብሔርን የቃል ኪዳኑን ታቦት ቤተ ክርስቲያንን ሰላም ለኪ ይሏት ነበር። የታመመ ልጅ የታቀፈችው ያቺ እናት ዞር አለችና ይህችን ቤተ ክርስቲያን በተራራ ላይ ሆና አየቻት። ከዛ በኋላ ምን ብላ ተናገረች? አንተ የሰማይና የምድር ፈጣሪ፣ ስምህን ባላውቀውም፣ የዚህ ቤተ ክርስቲያኑን ስያሜ ባላውቀውም፣ አንተ ታቦት፣ አንተ የቃል ኪዳን ታቦት፣ በቃል ኪዳኑ ታቦት ላይ በዙፋኑ ላይ ተገልጠ ፍጥረትን በፍቅር እጅ ላይ አስቀምጠ የምትባርክ አንተ ቸር አምላክ ይቻላል፣ የሚሳን ነገር የለም። ይሄንን ልጄን ከህመሙ ፈውሰው። ይሄንን ነገር ካደረክልኝ ለክብር መገለጫ ይሆን ዘንድ ወርቃማ ጥላ አመጣለሁ ብዬ ተሳልኩኝ አሉ። እስኪ አጋዕዝተ ዓለም ሥላሴን አመስግኑ። የቃል ኪዳኑ ታቦት እየባረከን ነው። ዑደቱ ስነ ስርዓት እየተከናወነ ነው ያለው። በእግዚአብሔር ፊት ያለ ሰው ዝምታ አያስፈልግም፣ ማመስገን ብቻ ነው። ቅዱሱ መጽሐፍ እንደዚህ ይለናል፣ የቃል ኪዳኑን ታቦት ስትከተሉ ርቀታችሁን እያለ ማድረግ ያለብንን ነገር ሁሉ በዝርዝር አስቀምጦታል ማለት ነው። አምላካችን እግዚአብሔር ይመስገን። እስኪ እግዚአብሔርን አመስግኑ። ወደ ታምሩ ልመልሳችሁና በቤታችን በመላሉ አንድ ወርቃማ ጥላ አመጣልሃለሁ ብዬ ተሳልኩኝ። ነገር ግን ከቤታችን ከደረስን በኋላ የልጄ የሰውነቱ ትኩሳት ቀነሰ፣ ሙቀቱ አነሰ። ነገር ግን ልጄን አዳነልኝ።
እግዚአብሔር ብለን የምንቀበል አብ፣ ወልድ፣ መንፈስ ቅዱስ፣ አንድ መንግስት፣ አንድ አገዛዝ፣ አንድ ስልጣን፣ አንድ አኗኗር በመፍጠር አንድ እያልን አምላካችንን የምናመሰግነው ከዚህ የተነሳ ነው። እግዚአብሔርን አመስግኑ። እግዚአብሔር ይመስገን። እስኪ ዝማሬ እየዘመርን
ኢትዮጵያ።
የፍጥረትን አምላክ አመስግኑ። የፍቅርን አባት አመስግኑ። የቸርነትን ባለቤት እስቲ አመስግኑ። እግዚአብሔር ይመስገን። ሌላ ሁለተኛ ምስክር፣ ሶስተኛ ምስክር ልጨምርላችሁና ወደ ዝማሬ አገልግሎቱ እንሄዳለን ማለት ነው። የቃል ኪዳኑ ታቦት እየባረከን ነው አይደለም? ታዲያ ለምን ቆማችሁ ታያላችሁ? እግዚአብሔርን አመስግኑ እንጂ። እግዚአብሔርን ያመሰገነ ከአምላኩ እግዚአብሔር በረከትን ያጣል እኮ። እግዚአብሔር የተመሰገነ ይሁን። እስኪ ወደ ዝማሬ እንውሰዳችሁ። በመሰለኝ ጊዜ የልቤን ትካዜ አድርገህልኛል። ያደረገልንን አምላክ እናመስግነው። በቸርነቱ ነው ያደረገልን፣ በይቅርታው ነው ያደረገልን፣ በበረከቱ ነው ያደረገልን። እገዛልሃለሁ ለዓለም ዓለም አማኑኤል። ኃይሌ መመኪያዬ የእምነት ጋሻዬ
ካለኝ ነገር ሁሉ ባንተ ታምኛለሁ። አድርገህልኛልና በቸርነትህ አመሰግንሃለሁ። እልል ለዓለም ዓለም አማኑኤል እገዛልሃለሁ መድኃኔዓለም። ለዓለም ዓለም አማኑኤል እገዛልሃለሁ መድኃኔዓለም።
ኧረ ሂድ እስኪ እናታለን።
ማሰሮዬ ሞልቷል አይጎድል እንደገና። አድርገህልኛልና በቸርነትህ አመሰግንሃለሁ። እልልልል ለዓለም ዓለም አማኑኤል እገዛልሃለሁ መድኃኔዓለም ለዓለም ዓለም። እያመሰገናችሁ። ይገባል ምስጋና፣ ይገባል ውዳሴ፣ ሁሉን ለፈጠረ ለቅድስት ሥላሴ። ከዘመናት በፊት ቀድሞ የነበረ ፍጥረቱ በሙሉ በክብሩ ፈጠረ። ሥላሴ ትትረመም ወትትነከር፣ ሥላሴ፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር። በስንቱ ጊዜ እንዲሁም በአካል በግብር ሦስት ነው ያለመቀላቀል።
ማለት እንደ የሰውን ጎጆ እየገባ ቋጠሮን እየፈታ ችግሮችን ሁሉ እያቃና ማለት ነው። በከበረ ትዳር የሚኖሩ ባልና ሚስት ነበሩ። የእግዚአብሔር ልጆች ወልደ ሚካኤልና ፍቅርተ ገብርኤል የተሰኙ ማለት ነው። እኒህ ጎጆ ወይም ቤተሰብ የወለዱት ልጃቸው ይታመምባቸዋል። በጠና ነው የታመመባቸው ማለት ነው። ነገር ግን እዚህ ቅድስና ጥላ ስር መጡ። ከቃሉ ጋር ናችሁ። እዚህ ቅድስና ጥላ ስር መጡና አምላካቸው እግዚአብሔርን ቀና ብለው በሥጋ ዓይናቸው አይደለም በልቦናቸው ዓይን ቀና ብለው እየተመለከቱ እንባን እያፈሰሱ ጌታ ሆይ የሰጠኸን የተወደዳችሁ እግዚአብሔር ቤተሰቦች እስቲ እባካችሁ ፊት ለፊት ያላችሁ ከኔ ፊት ለፊት እንድታዩ በግራ በኩል እኮ አለ ሰፊ እኮ ነው። ኧረ እግዚአብሔር ልጆች ሰፊ አይደለም የሚሮጠው። እለፉ እለፉ ማለት አሳልፏቸው አሳልፏቸው፣ ቦታውን ሰፋ አድርጉ፣ ሰፋ አድርጉ፣ ሰፋ እያደረጋችሁ ሰፋ እያደረጋችሁ የእግዚአብሔር ቤተሰቦች የወልደ ሚካኤልና የፍቅርተ ገብርኤልን እየነገርኳቸው ነው። በዚህ ቅድስና ጥላ ስር ቆመው ታዲያ አምላካቸው እግዚአብሔርን በጸሎት ጠየቁት። ስለትን ተሳሉ። የስለታቸው አይነት ምን ይመስላል መሰላችሁ? እየታዘዛችሁ ለሚያዟችሁ ሰዎች እየታዘዛችሁ እግዚአብሔር ልጆች ሰፋ አድርጎ ስትባሉ ቦታውን የፈለግነው ለአገልግሎት ነው። ምክንያቱም አገልግሎቱ በቀና መንገድ ወደ እናንተ እንዲደርስ እግዚአብሔር ይስጥልን። እናታችን 100 ብር ገቢ አድርገውልናል። ችግራቸው ምንድን ነበረ? ልጃቸው ስለታመመባቸው ነበር። ስለዚህ ጌታ ሆይ ይቻልሃልና ልጃችንን ፈውስልን። ነገር ግን ይህ ልጃችን የፍቅራችን መሰረት ነው። ይህ የጎጆ ሙቀት ነው ማለት አምላካችን እግዚአብሔር ጎጆን ሲባርክ ሕይወታችንን ጎጆአችንን የባረከልን በልጃችን ስለሆነ የሰጠን የፍቅራችን ምንጭ የሆነው ልጃችን ታሟል፣ ይቻልሃልና ፈውስልን አሉ። ነገር ግን እኛ የቃል ኪዳናችን መሰረት የሆነው ይህን ልጃችንን ካዳንክልን መጀመሪያ ላይ ስንጋባ ቃል የተጋባንበትን የጣታችንን ቀለበት ገቢ እናደርግልሃለን አሉ። የእሷንም የእሱንም ወይም የእሳቸውንም የእሳቸውንም ሁለቱንም ነው ማለት ነው። ይሄ ብቻ አይደለም፣ ልጃችንን ካዳንክልን ሌላ አንድ ገዝተን እንጨምርልሃለን፣ አንዱ ደግሞ ያንተ ይሆናል ብለው ተሳሉ። አምላካችን እግዚአብሔር የሚሳነው ነገር የለም። ልጃቸውን ከሕመም ገላግሎታል፣ ጤናማ አድርጎታል። እስቲ እግዚአብሔርን አመስግኑ። ጤናማ አድርጎላቸዋል። በቃላቸው መሰረት ይታያችኋል። እጄ ላይ ይሄ ግራ እጄ ላይ ያዝኩት ማለት ነው። በውስጡ ሶስት የጣት ወርቅ የወርቅ ቀለበት ይገኛል ማለት ነው። አንድ የሚስት፣ አንድ የባል፣ አንደኛው ደግሞ አምላካቸው እግዚአብሔር የስለታቸው ማረጋገጫ የሚሆን ማለት ነው። ሶስት የጣት ቀለበት ገቢ አድርገውልናል። እግዚአብሔርን አመስግኑ። እግዚአብሔር ይመስገን። አሁን የዑደቱ መርሃ ግብር ተከናውኖ በቃል ኪዳኑ ታቦት ወደ አውደ ምሕረቱ መጥቶ እየባረከ ነው ያለውና እግዚአብሔርን አመስግኑ።
የዑደቱ ስነ ስርዓት ተጠናቆ ነገኛው መርሃ ግብራችንን እናስተላልፍ በዝግጅት ላይ ያለን ቦታ ቦታችሁን ያዙ። ዝማሬ ለዛሬ ይበቃል። እሺ፣ ሀሳባችንን ሰብሰብ እናድርግ እስኪ በልብም በአካል።